አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ እረፍታችሁ በጌታ በኢየሱስ ክርስቶስም የተወደዳችሁ የአባተ ብሩካን ይብዛላችሁ። ስለዚህ አጭር ጸሎት እግዚአብሔር ቃሉ እንዲያስተምረን እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በዚህ ሰዓት በቃል የተናገረን እንሰማለን። ቃል እንዳይሰማ ኔትወርክ ሊዘጋ የሚሞክር ማንኛውም የጠላት እቅድ ይፍረስ። ቃልን ለመስማት ጉጉት ያላቸውና ጆሮቻቸው ዘንበል ለሚያደርጉ ከችግር ከመከራ ከስቃይ ነፃ እንዲታወጣቸው በኢየሱስም ጸልያለሁ። ስላገዝከን ከፍ በል። በኢየሱስም ስትል ስማ። አሜን። ክብር ለእግዚአብሔር ይሁን። አንድ ስፍራ የእግዚአብሔርን ቃል በጋራ እናነባለን። እንዲህ ይላል ትንቢተ ኤርምያስ 17 ከቁጥር 5፣ እግዚአብሔር እንዲህ ይላል፣ በሰው የሚታመን በስጋ ለባሹ የሚመካ ልቡን ከእግዚአብሔር የሚመልስ የተረገመ ነው። በምድረ በዳ እንደ ቁጥቋጦ ይሆናል። መልካም ነገር ሲመጣ አያይም። ሰው በሌለበት በጨው ምድረ በዳ ይቀመጣል። ሰው በሌለበት በጨለማ ምድረ በዳ ላይ ክርስቶስን እምነቱን የተወ በራሱ የሚመላለስ ሰውን የሚመካ አለ። መልካም ነገር ሲመጣ አያይም አለ። ጥሩ ነገር ሲመጣ አያይም አለ። አይመለከትም አለ። አይሳተፍም አለ። ለምን? መታመኛ እግዚአብሔርን አላደረገም፣ ሰው ነው ያደረገው። ሰውን ያደረገ ሰው ይወርቃል። ሰው ይወርቃል፣ ሸምበቆ ነው፣ ይሰበራል፣ ሸክላ ነው፣ አፈር ነው፣ ይቀልጣል። ነገር ግን 7 ቁጥር ላይ 17:7 ላይ ነገር ግን በእግዚአብሔር የሚታመን መታመኛ እግዚአብሔር የሆነለት ሰው ብሩክ ነው። በውሃ ዳር እንደተተከለች ስሯንም ወደ ወንዞች እንደሰደደች ዛፍ ነው። ሙቀት ሲመጣ አይፈራም። ይገርማል። ሙቀት ሲመጣ አይፈራም። ለምን ቢባል ስሮቹ ወደ ውሃ ወንዝ ሰዷልና ስጋት አይኖረውም። ዛሬ በጌታ ለሰው ስጋት አይኖረው። በእግዚአብሔር ለምትደገፍ ሰው መልካም ይሆንላል። በእግዚአብሔር ለምትታመን ሰው መልካም ይሆንላል። አይዞ፣ ጌታ ካንቺ ካንተ ጋር ነው። አይዞ፣ መታመኛ እሱን ብቻ አድርግ። እግዚአብሔርን ያደረገ ሰው መልካም ቀን ያያል። ነገር ግን ሰውን የሚደገፍ በራሱ የሚመላለስ ሰው መልካም ቀን አያይም። እግዚአብሔር የረዳይ ሰው፣ ያገዘሽ ያገዘ ሰው ዛሬ አንቺ አንተ በእግዚአብሔር የምትደገፍ ሰው ነው። መታመኛ እግዚአብሔር ያደረገ ሰው ብሩክ ነው። በውሃ ዳር እንደተተከለች ዛፍ ነው። ሕይወቱ የለመለመ ነው ይላል። ሕይወትን ጌታ ያለ ወደ ልምላሜ ውስጥ ያስገባ። በኢየሱስ የመንከራተቱ ዘመን በቃ ይበል። ማልቀሱ ዘመን በቃ ይበል። በኢየሱስ ግራ መጋባት ዘመን በቃ ይበል። ከማቸ ከማቸ ጨበጥኩ ስትል ማይጨበጥ ነገር ከእንግዲህ ይጨበጣል። በምንጸልየው ጸሎት እግዚአብሔር በኢየሱስ ክርስቶስም ያስጨብጣል። አንተ ብቻ አድርግ የተባልከው ነገር አድርግ። የምትታመም የሚያም ቦታ ያዝ፣ ውሃ አዘጋጅ። ከዚህ ሰዓት ጀምሮ ጠላት ባንቺ ባንተ ላይ ያሳወጀ የሕመም አዋጆችን እግዚአብሔር ያነሳል። እንጸልይ። የምትታመሙ ሰዎች የሚያማችሁ ቦታ በእምነት ትይዛላችሁ። እንጸልይ። በእግዚአብሔር ፊት ሁሉ ወደሚችል አምላክ ልመናችን እናቅርብ። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። በዚህ ሰዓትና ደቂቃ በፊት የመገኘት እድል ስለሰጠህን ከፍ በል። አንተ ረድተህን አግዘን። ከዚች ውስብስብ ዓለም ጥያቄ አውጥተህ ከቤዝነት አውጥተህ ቃል ለመናገር ለመስማት ስለረዳህን ከፍ በል። በዚህ ሰዓትና ደቂቃዎች ደግሞ እግዚአብሔር ጸልያለሁ። በእምነት እጆቻቸው የሚያማቸው ቦታ ይዘው ውሃ ለያዙ ፈውስ ይሁን። ፈጥኖ ያንተ ፈውስ ይምጣ፣ ሰላም ይምጣ። ጠላት በእነሱ ላይ ያሳወጀ የሕመም አዋጆቹን አንሳላቸው። ከካንሰር በሽታ፣ ከስኳር በሽታ፣ ከጨጓራ በሽታ ዶክተሮች ስም ሰጥቶ የሚያንከራትታቸው በሽታ ከነሱ ይልቀቅ፣ በኢየሱስ ስም ይልቀቅ። በእምነት ይህንን ውሃ እንደጠጡ በኢየሱስ ስም የሚያንከራትታቸው በሽታ አስታውኮ ይውጣ፣ በኢየሱስ ስም ይውጣ። ክብርህ ክንድህ በዚህ ቤተሰብ ላይ ግለጥ። ያንተ ጌትነትን አሳያቸው። ለሚያምኑ ሁሉ ስለሚቻል ከዚህ ሰዓት ጀምሮ ላመኑ ሁሉ መልካም ይሁን። በጭንቅ በመከራ ውስጥ ያለች ነፍስ ነጻ ትፈታ። በአጋንንት እስራት የታሰረች ይህ ውሃ ስትጠጣ ፈጽሞ በኢየሱስ ክርስቶስም የሚያንከራትታት በሽታ አስታውኮ ይልቀቅ፣ በኢየሱስ ስም ይልቀቅ፣ ይልቀቅ በጌታ በኢየሱስ ስም። በእምነት ውሃ እንደጠጡ ፈጽሞ ከአእምሮ ጭንቀት ነፃ ይፈቱ። ከዚህ ሰዓት ጀምሮ ፈጽሞ ያንተ እርዳታ ያገኛቸው። ስለሰማን ከፍ በል እግዚአብሔር ሆይ። በዚህ ሰዓትና ደቂቃዎች ቁጭ ብሎ ቃል እየሰሙትን ባርካቸው። ነጋዴ ካለ በንግዳቸው ላይ ጣልቃ ግባ። ይህን ነገር አልጨብጣለሁ ላሉ አይጨበጥም ለሚሉ አስጨብጣቸው በኢየሱስ ስም። ነጋዴዎች ይባረኩ። ትምህርት የሚማሩ በትምህርታቸው ላይ ጣልቃ ግባ። ትዳር ያልመሰረቱ መልካም ትዳር በሮች ይከፈትላቸው። መስርቶ ያሉ በጭቅጭቅ ውስጥ ያሉ ካሉ መታረቅ ይሆን በኢየሱስ ክርስቶስም። ጠላት አእምሮቻቸው ሕሊኖቻቸው እየጎዳ ያለ የጠላት እቅድ ይፍረስ። የሰይጣን ስራ ይፍረስ። አጋንንት ስራ ይፍረስ። ህዝብን ወደ ስህተት የሚመራ ብር እያሳየ እግዚአብሔር ከጥልቁ የተላከ 666 መንፈስ በኢየሱስ ክርስቶስም ስፍራ ይልቀቅ። ወጣቱን ይልቀቅ። የወጣቱ አእምሮ ይልቀቅ። ህሊና ይልቀቅ። ሐሳቡ ከንቱ ይሁን። እቅዱ ከንቱ ይሁን። ዓላማ ከንቱ ይሁን። በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በመካከላችን ወደድከውን አድርግ። ከዚህች ሰዓት ጀምሮ በፊት ያቀረብነው ልመናችን ስለሰማህን ከፍ በል። በኢየሱስ ክርስቶስ ዓይነ ስውራኑ በእምነት በዚህ ውሃ ፊቱ ሲታጠብ ዓይኑ ይብራ፣ አንካሳው ይዝለል፣ ደንቆሮ ደግሞ ይስማ። ውሃ እንደጠጣ ክብርህ ያሳይ። በኢየሱስ ክርስቶስ ይህንን ማድረግ ቀላል ነው ላንተ። እግዚአብሔር ሆይ በስሜ የምትለምኑትን ነገር ሁሉ ይደረግላቸዋል ተብለሃል። ከዚህ ሰዓት ጀምሮ በእምነት ለሚጠጉ ከማሾፍ የወጡ ከቀልድ ከትችት ለወጡ ክብርህ ግለጥ፣ ክንድህ አሳይ፣ ጌትነትን ንገራቸው። አባዬ ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ክብር ለአምላካችን ለእግዚአብሔር ይሁንልን። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። በዚህ ሰዓት በእምነት በእውነት እጆቻችሁ የማማችሁ ቦታ ይዛችሁ በእምነት ስትይዙ እናንተ ተፈውሳችኋል። የሚያስቸግራችሁ የሚያስጨንቃችሁ ማንኛውም በሽታ ለቋል። ከዚህ ሰዓት ጀምሮ ውሃ እንደጠጣችሁና የሚያማችሁ ቦታ የያዛችሁ ሰዎች እናንተ እንኳን ደስ ያላችሁ። በኢየሱስ ክርስቶስም ዳግመኛ በሽታ ላታዩ ከእናንተ ሸሽቷል። እመን፣ እግዚአብሔር ይህንን አድርጎታል። ከዚህ ሰዓት ጀምሮ የአንደበትህን ቃል አጸድቃለሁ ያለኝ እግዚአብሔር የጸለይኩትን ጸሎት ሰምቶታል። ስለሚያምን ነው። ከእኔ ጋር ያለ እግዚአብሔር መንፈሱ አለ፣ ሕሊናው አለ። ስለዚህ ይህንን ተጠቀሙበት። አድርጉ የተባለውን አድርጋችሁ ተመልከቱ። በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ በእግዚአብሔር ፊት ያቀረብነው ልመና እግዚአብሔር ሰምቷል። ይህንን ስትሰሙ ቀን ሊሆን ይችላል፣ ማታ ሊሆን ይችላል፣ ሌሊት ሊሆን ይችላል፣ ማንኛውም ሰዓት ሊሆን ይችላል። ጥሩ ነገር እየሰራ መጥፎ ነገር እየሰራ ሊሆን ይችላል። እባካችሁ አስቡበት። እግዚአብሔር ክብሩን የሚገልጠው መልካም ነገር እየሰሩ ለሚገኙ ክብሩን ይገልጣል። መጥፎ ነገር ለምትሰራ ከዛ ስርዓት ውጣ፣ ውጣ፣ ወደ እግዚአብሔር ተመለስ። የመዳን ቀን ዛሬ ስለሆነ ክፉ ነገር እየሰራ ለምትመለከት ከስረሃል፣ ተመለስ። የምትመለስ ከሆነ አልከሰርክም፣ ድንሃል። ተባረኩልኝ። መልካም ሌሊት፣ መልካም ምሽት ይሁንላችሁ። እዚህ ውስጥ ወደ YouTube ይመራችኋል። Link ኡ አለ እዚህ ውስጥ TikTok ላይ YouTube ውስጥ የገባችሁ subscribe አድርጉት። ተባረኩልኝ። መልካም ሌሊት፣ መልካም ምሽት ይሁንላችሁ። የአባተ ቡሩካን እግዚአብሔር ይባርካችሁ። አመሰግናለሁ።
ተባረኩልኝ።